አሁን ባለኝ ወይም በተቀበልኩት ነገር ከልብ እግዚአብሔርን የማመሰግንበት ህይወት ነው። ቤት ቢኖረን ጥሩ ነው፣ ባይኖረንም እግዚአብሔርን እናመሰግናለን። ቢኖረን እንደምናመሰግነው ትዳር ቢኖረን ጥሩ ነው፣ ባይኖረንም እግዚአብሔርን ከማመስገንና ከማገልገል የሚከለክለን ነገር ሊኖር አይገባም። ልጅ ቢኖረን ጥሩ ነው፣ ባይኖረን እግዚአብሔርን ከማገልገል ወደኋላ ሊስበን አይገባም። ስራ ባይኖረን ምናልባት በጣም አስቸጋሪ የህይወት ስርዓት ውስጥ እያለፍን ቢሆን፣ ተስፋ ቢስ እንደሆንን መስሎ ቢሰማን፣ ተስፋችን የተሰፋው በዚህ ዓለም ቁሳዊ ነገሮች አይደለም። በጌታ በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። ይህ በተስፋ ብሮድካስቲንግ ኔትወርክ በየሳምንቱ ተዘጋጅቶ የሚቀርብ የቴሌቪዥን ፕሮግራም ነው። ዛሬ መንግስት ትምጣ የሚለውን ትምህርት 13ኛ ክፍል ከኔ ጋራ እንካፈላለን። በዛሬው ክፍል ባለፈው ሳምንት የጀመርነውን በመጠን ኑሩ የሚለውን ሀሳብ እንቀጥላለን። ባለፈው ሳምንት ስንጀምር በሉቃስ ወንጌል ላይ ያለ አንድ መጽሐፍ ክፍል በማንበብ ነው የጀመርነው። ሀሳቦቹን መጀመሪያ ያነባቸውና ወደ ዝርዝር ሀሳቡ እንገባለን። ነገር ግን ልባችሁ በመጠጥ ብዛት በስካር ስለ ትዳርን በማሰብ እንዳይከብድ ያ ቀን በድንገት እንዳይደርስባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጥ ሁሉ እንደ ወጥመድ ይደርስባቸዋል። እንዲሁም ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁል ጊዜ ትጉ። ሉቃስ 21 ከ34 እስከ 36 ያለውን ክፍል ነው ያነበብኩት። ቀጥሎ በአንደኛ ጴጥሮስ ምዕራፍ 4 ከቁጥር 8 እስከ 9 ባለው ክፍል ደግሞ ትጸልዩም ዘንድ በመጠን ኑሩ የሚል ሐሳብ እናገኛለን። እንዲሁም በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 እስከ 9 ድረስ በመጠን ኑሩ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉ ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃውሙት ይላል። በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 5 እስከ 9 ሁላችን የብርሃን ልጆች የቀንም ልጆች ነንና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲህ እንነቃቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትና የፍቅር ጥሩር የመዳንም ተስፋ እንደ ራስ ቁር የለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳን ለማግኘት ነው ይላል። በዚህ ክፍል ላይ በዋነኝነት የተጠቀሰው ሐሳብ ጌታ ኢየሱስ ክርስቶስ ጸሎትን በመጠን ከመኖር ጋራ እንዴት እንዳያያዘው፣ እንዲሁም ጴጥሮስም ጸሎትን ከመጠን መኖር ጋር ያያያዘባቸውን የዚህ ዓለም ኑሮን እንዴት ባለ ሁኔታ መቀበል እንዳለብን ያሳየውን ክፍል ነው እየተመለከት ነው። ይህም የመንግስቱ ዜጎች በመጣችዋ የመንግስት ውስጥ የሚኖሩ ዜጎች የህይወት ስርዓት ነው። ባለፉት ሳምንታት እንዳየነው መንግስተ ሰማያት ወይም የእግዚአብሔር መንግስት የመጣችም ናት፣ የምትመጣ ብቻ አይደለችም። እኛ በመጣችዋ የእግዚአብሔር መንግስት ውስጥ የምንኖር ነን። የምትመጣዋንም የምንጠባበቀው በመጣችዋ የእግዚአብሔር መንግስት ውስጥ ተቀምጠን ነው። ጌታ ኢየሱስ ክርስቶስ ሐዋርያቱን በዚህ ጉዳይ ላይ ሲያስጠነቅቅ ነበር። ሐዋርያቱን በተደጋጋሚ ይህንን አስጠንቅቀዋል። ነገር ግን የአሁኑ ዘመን ህይወትና ኑሮ በዚህ በተቃራኒው የሚነጉድ ይመስላል። በተለይም በአማኙ ማህበረሰብ መካከል ያለው በዚህ ውስጥ ያለ አንድ በጣም አስፈላጊ ነገር ኑሮዬ ይበቃኛል የሚል የህይወት ስርዓት ወይም የህይወት መርህ ሊኖረን እንደሚገባ ነው። ኑሮ ይበቃኛል በጣም አስፈላጊ የሆነ የመጽሐፍ ቅዱስ ሐሳብ ነው። ጌታ ኢየሱስ ሲጠራን ራሱ አጠራሩ በሉቃስ ወንጌል ምዕራፍ 9 ምዕራፍ 14 ስንመለከት ራሳችሁን ካዱ፣ መስቀሉን ተሸከሙ፣ ያላችሁን ሁሉ ስለ እኔ ተዉ ብሎ ነው የጠራን። ይሄ በዚህ ምድር ላይ ስንኖር ምን አይነት የህይወት ስርዓት መከተል እንዳለብን ከጌታ ከኢየሱስ ክርስቶስ የተማርነው ነው። ደግሞም በዚህ ምድር ላይ ስላለ መብልና መጠጥ ወይም ደግሞ ስለመሳሰሉ ስለ ልብስም ስለ መኖሪያም ያን ያህል እንዳንጨነቅ እዚህ ጋር በጥንቃቄ እንድንገነዘበው ያስፈልጋል። አያስፈልገንም ማለት አይደለም፣ ያስፈልገናል። ግን እንዳንጨነቅበት ጳውሎስ ለሮሜ ሰዎች በጻፈው መጽሐፍ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ሲል መክሮናል። በመሰረቱ ኑሮ ይበቃኛል ማለት ከዚህ በላይ አልፈልግም ወይም አያስፈልገኝም ማለት ላይሆን ይችላል። ነገር ግን አሁን ባለኝ ወይም በተቀበልኩት ነገር ከልብ እግዚአብሔርን የማመሰግንበት ሕይወት ነው። ቤት ቢኖረን ጥሩ ነው። ባይኖረንም እግዚአብሔርን እናመሰግናለን። ቢኖረን እንደምናመሰግነው ትዳር ቢኖረን ጥሩ ነው። ባይኖረንም እግዚአብሔርን ከማመስገንና ከማገልገል የሚከለክለን ነገር ሊኖር አይገባም። ልጅ ቢኖረን ጥሩ ነው። ባይኖረን እግዚአብሔርን ከማገልገል ወደኋላ ሊስበን አይገባም። ስራ ባይኖረን ምናልባት በጣም አስቸጋሪ የህይወት ስርዓት ውስጥ እያለፍን ቢሆን፣ ተስፋ ቢስ እንደሆንን መስሎ ቢሰማን፣ ተስፋችን የተሰፋው በዚህ ዓለም ቁሳዊ ነገሮች አይደለም። ዛሬም እንደገና ላስታውሳችሁ እፈልጋለሁ። ምናልባት ይሄንን መልእክት የሚሰማ አንድ ሰው እኔ እኮ ተስፋ የለኝም፣ ምክንያቱም ይሄ እና ያ የለኝም ብሎ ልቡ የሚያዝን የሚቆጭ ሰው ይኖር ይሆን? ከሁሉ የሚበልጥ ተስፋ አለ። ያንን ተስፋ ነው የምናበስረው። ኑሮ ይበቃኛል ማለት ዘላለማዊውን ተስፋ ይዞ በዘላለማዊ ተስፋ ጥላ ስር መኖር ማለት ነው። ስለዚህ የገዛ ቤት ባይኖርህ ውጭ ባለማደርህ እግዚአብሔርን ማመስገን ትችላለህ። ወይም በየወሩ የቤት ኪራይ መክፈል ስለቻልክ እግዚአብሔርን አመስግን እንጂ አታጉረምርም። መኪና የሌለ ሊሆን ይችላል። የታክሲ መክፈል ስለቻልክ እግዚአብሔርን አመስግን። የታክሲ ባይኖርህ ጤነኛ እግሮች ኖሮህ መራመድ በመቻልህ እግዚአብሔርን አመስግን። እግሮች ባይኖርህ እንኳን ውስጥህ ሰላምን የሰጠን እግዚአብሔርን በሕይወት ባቆየ እግዚአብሔር በፈጣሪ ደስ እያሰኘ አምላክን አመስግን። ሰው ሙሉ ሰውነት ስላለው ወይም ከላይ የተጠቀሱት ቤት፣ ንብረት ወይም የዚህ ዓለም መስፈርት ትልልቅ ነገሮች ስላሉት ደስተኛ የሚሆን ይመስላል። አካባቢን ብትመለከት አንተ ራስህ ብዙ ነገር ኖሯቸው ደስታ የራቃቸውን ሰዎች ለመመልከት ሩቅ መጓዝ ሊያስፈልግህ ይችላል። ከዚህ ሁሉ በላይ ግን እግዚአብሔር በሰማይ ባቆየልህ ትልቅ ተስፋ ደስ ልትሰኝና ልትባርከው ትችላለህ። ኒኪ ቩቺኒች የሚባል አንድ ሰው አውቃለሁ። አንዳንዶቻችሁም ታውቁት ይሆናል። ኒክ እግር የለውም፣ እጅ የለውም። ከጭኑ ታች እችን የምታክል አንዲት አካል ክፍል አለች። ምን ልትባል እንደምትችል እንኳን ግራ የሚገባ። አንድ ቀን ኒክ ቩቺኒች ሲናገር ለዓመታት እግዚአብሔር እግርና እጅ እንዲያበቅልልኝ ለምኜዋለሁ፣ ተአምር እንዲሰራ። አንድ ቀን ግን እግዚአብሔር አንተ ራስህ እኮ ኒክ ተአምር ነህ ብሎ አለኝ። ከዛም በኋላ ስለዚህ ጉዳይ መጠየቅ አቆምኩ ብሏል። ኒክ ዛሬ ዓለም አቀፋዊ ተናጋሪ፣ ማንም ሰው የሚሰማው ለብዙዎች የመጽናናትን ቃል ያመጣ ሰው ነው። እግዚአብሔር በስራው አይሳሳትም። ትክክል ነው። ተስፋችን በዚህ የተገደበ አይደለም። ከዚህ ያለፈ ኑሮ አለን። የኑሮ ከፍታና ዝቅታን እያሰላ የሚያመልክ ሰው ምስኪን ነው። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ በዚህ ሕይወት ብቻ ክርስቶስን ተስፋ ያደረግነው ከሆነ ከሰው ሁሉ ይልቅ ምስኪኖች ነው ይላል። እንዴት ከዘላለም ሐሳብ ጋር እንደሚገናኝ፣ ከመንግስት ትምጣ ጸሎታችን ጋር እንደሚገናኝ እዚህ ጋር ማስተዋል እንችላለን። በዚህ ምድር አይደለም እኛ እሱን ተስፋ የምናደርገው፣ የላቀ ተስፋ፣ የሚበልጥ ተስፋ አለን። ጳውሎስ በአንድ ወቅት በፊልጵስዩስ መልእክቱ ስለ ደስታ በሚሰብክበት መልእክቱ ምዕራፍ 4 ላይ አገልጋይ በመሆኑ ምክንያት ሰዎች ይልቁንም የፊልጵስዩስ ሰዎች ያደረጉለትን ነገር ያስታውስና ያመሰግናቸዋል። እንደ እውነቱ ከሆነ እንደ አንድ አገልጋይ በሚያገለግላቸው ሰዎች መታወስን የመሰለ አስደሳች ነገር የለም። ጳውሎስ ማንንም ለማሳመን የሰራው ቲያትር አልነበረም። አይጎተጉታቸውም፣ እያገለገለ ይሄዳል። እንደውም የሐዋርያት ሥራ ምዕራፍ 20 ላይ እነዚህ እጆቼ ለእኔና ከኔ ጋር ላሉት እንዴት እንደደከሙት ታውቃላችሁ ይላል። ሌሊት እየሰራ ነው። እዛ ፊልጵስዩስ መቄዶንያ በሚደርስበት ጊዜ ግን ሰዎች ተነሱና አገልግሎትን መደገፍ ጀመሩ። ጳውሎስ ግን ምን አለ? ከጊዜ በኋላ ስለ እኔ ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብን ታስቡን ነበር። ይህን ስል ስለ ጉድለት አልልም ይልና የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። በስሌታቸው የሚበዛውን ፍሬ እንጂ ስጦታውን ፈልጌ አፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኛል ይላል። ይሄ እንዴት ድንቅ ምክር ነው! ከገንዘብ አንጻር እንደ አማኝ እንደ አገልጋይም ልናስብ የሚገባው ነው። ኑሮ ይበቃኛል፣ እግዚአብሔር የሰጠኝ ነገር ይበቃኛል፣ አሁን ያለው ነገር ይበቃኛል፣ በጌታ ደስ ይለኛል። አንዳንድ ጊዜ አልፈናቸው የመጣናቸው ድህነቶች፣ ችግሮች፣ እጦቶች፣ እጥረቶች እንደ ስካር በማለዳ መጥተው ያስፈራሩናል። Hangover ነው የሚባለው ነገር አለ አይደል? ጠዋት ሰው የሚያሳቅቀው አንዳንድ ሰዎች ካገኙ በኋላ በተለይ በአገልግሎት ስፍራ ያሉ ድሮ ከድህነት የወጡ ሰዎችን ትኩር ብዬ ሳይ የዛ የሚያሳቅቃቸው ይመስለኛል። ምክንያቱም አጥራቸው ብዙ ነው፣ ወደ ላይ የረዘመ ነው፣ ድርብ ነው፣ ወፍራም ነው፣ ብዙ በር ያለው ነው። ያ ድህነት መጥቶ እንዳይዛቸው ስለሚፈሩ በዚህ ምክንያት የአገልግሎት ስርዓታቸው እንኳን በብዙ ሲዛባና ብዙ እክል ሲገጥመው አያለሁ። ኑሮዬ ይበቃኛል ማለት እግዚአብሔርን ከመምሰል ጋር ትልቅ ማትረፊያ ነው። ዋነኛው ነገር እግዚአብሔርን መስሎ መኖር፣ መልክን ወደዛ ክብር፣ የመንግስቱ ዜጋ ህይወት ምን እንደሚመስል። ለምንድን ነው ይህን ደጋግሜ የማነሳው? ምክንያቱም ልንጸልይ፣ በጌታ ፊት ልንሆን፣ እርሱን ልናገለግል። ጸሎት ማለት ህይወት ነው። ሰው የሚጸልየውን ነው የሚያክለው። ሰው የሚያስበውን ነው የሚጸልየው። የሚያስበው የሚኖረውን ነው። ከጸሎታችን በላይ ኑሮ አናስብ። ከምኞታችን በላይ ኑሮን አናስብ። መንግስቱ ከሆነ የሚያሳስበን አስቀድመን ጽድቁና መንግስቱ ከሆነ የመንግስቱ ዜጋ ህይወት ለመለማመድ ቀላል ነው። ይህንኑ ሐሳብ ወደ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 6 ጀምሮ ወዳለው ክፍል ላይ ሄደን መመልከት እንጀምር። ወደ ቁጥር 5 እመጣለሁ። እዛ ላይ ምን ይላል? ኑሮዬ ይበቃኛል ለሚል ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ኑሮ ይበቃኛል በሚል የተጀመረ ሃይማኖት ይላል ወይም እግዚአብሔርን መምሰል እጅግ ማትረፊያ ነው። አትርፈን የምንኖርበት የህይወት ስርዓት ነው። በመጣቸው የእግዚአብሔር መንግስት ውስጥ የምንኖር። ነገር ግን ይላል ቁጥር 5 ላይ ልመልሳችሁ፣ አእምሯቸው በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን ከሚመስላቸው ሰዎች ራቅ። ሃይማኖት የዚህ ምድር ቁሳዊ ሀብት ማግበስበሻ እንደሆነ ከሚያስቡ ሰዎች ራቅ ነው። በቃ ግልጽ ነው እኮ የተቀመጠው። አእምሯቸው በጠፋባቸው እውነትንም በተቀመጡ። ክርስቶስ ኢየሱስ የሞተው በዋነኝነት እቺ ትምጣ ለምንለው መንግስት ወራሾች እንድንሆን እንጂ ለምድራዊው ነገር አይደለም። እኔ መጽሐፍ ቅዱስን ከጥግ እስከ ጥግ ለማየት እንደሞከርኩት በአዲስ ኪዳን ኢየሱስ የከብት፣ የላም፣ የግመል ተስፋ አይደለም በዋነኝነት የሰጠን። አስቀድማችሁ ጽድቁንና መንግስቱን ሌላ ሁሉ ይከተላል። ይሄ ሁሉ ይከተላችኋል። የሚከተለን እንጂ የምንከተለው አይደለም። የእግዚአብሔርን መንግስት ስንከተል ሌላ ሁሉ ይመጣል። የህይወት ስሪታችንና ቅኝታችን ግን እንደዛ ካልሆነ አእምሮ እንደጠፋበት እንዴት ያስደነግጣል። አእምሮ ሲጠፋ፣ እውነትን ስንቀማ። ጳውሎስ ይቀጥላል። የዚህ ምድር የመኖር መርሆ ሲናገር ይህ እኮ ይገርመኛል። ጳውሎስ እሱ የሰበከውን ይህንን ወንጌል ለመስበክ ስንነሳ እንዴት ይኖር እንደነበረ እኮ ያስቀናል። ከቁጥር 7 እስከ 8 ባለው ክፍል ላይ ወደ ዓለም ምንም አላመጣንምና ይላል። አንዳችም ልንወስድ አንችልም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ልባችሁ በመጠጥ ስለ ኑሮም ከብዶ ስለ ትዳር ከብዶ ያ ቀን ድንገት እንዳይመጣባችሁ ወደ ዓለም ምንም እንዳላመጣችሁ እወቁ። ምንም ልትወስዱ አትችሉም። ሰው ራቁቱን መጥቶ ራቁቱን ይሄዳል። ራቁቱን ወደ ምድር ይመጣና ራቁቱን ይሄዳል። ምግብና ልብስ የዕለቱ ካለን ኦ ጌታ ሆይ ተመስገን፣ በዛ አመስግነ ነው። ደግሞ ምግብም እንኳን ባይኖር ጳውሎስ አንድ ቦታ ላይ ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ሲፈልግ ግን ሁለቱንም ያጠፋቸዋል። እኔ በሕይወቴ ተለማምጄዋለሁ። ወደ አገልግሎት እንደመጣው በሚርበኝ ጊዜ ነበርና ይህንን ጸሎት ጸልዬ ሆዴን ሲያጠፋው አይቻለሁ። የግድ ምግብ እንኳን የሚያስፈልግ እንዳልሆነ ይህንን አይቻለሁ። እግዚአብሔር ሲያደርግ ያለምንም ማጋነን ነው የምነግራችሁ። ግን ይላል ይኸውላችሁ የኑሮ ስርዓት ሲዛባ ባለጠጋ ለመሆን የሚፈልጉ ሰዎች ቁጥር 9 ላይ በጥፋት በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ ይላል። ባለጠጋ ለመሆን ሰዎች ሲፈልጉ የህይወት ግባቸው የእግዚአብሔር መንግስት ሳይሆን ባለጠጋ ለመሆን አስበው ሲንቀሳቀሱ፣ ባለጠግነት አሁንም balance ሚዛናዊነት እዚህ ጋር ያስፈልገናል። ባለጠጋ መሆን ኃጢአት አይደለም። ግን የህይወት ግባችን እንቅስቃሴያችን ምክንያት ባለጠጋ ለመሆን ከተንደረደረ ምን ይገጥመናል ይላል። ወደ 8 ኪሳራዎችን ይዘረዝራል። እናንተ መጽሐፋችሁ ላይ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9ን በደንብ ይዩት። ባለጠጋ የሆኑ ሰዎች ይወድቃሉ ብሎ እዛም የሚያስቀምጠው በመሆን በመፈለግና በመውደቅ መካከል 8 ነገሮች አሉ። አንደኛ ጥፋት፣ ሁለተኛ መፍረስ፣ ሶስተኛ ሰዎችን በሚያሰጥም ወይም መስጠም፣ አራተኛ መስነፍ፣ አምስተኛ መጎዳት፣ ስድስተኛ ብዙ ምኞት፣ ሰባተኛ ፈተና፣ ስምንተኛ ወጥመድ ውስጥ ይወድቃሉ ይልና ስለዚህ ሰው ከገንዘብ ፍቅር መሸሽ አለበት። አሁንም ገንዘብ መጥፎ ነው አይደለም። ይሄ ፕሮግራም ወደ እናንተ እንዲደርስ፣ ይሄ የተስፋ ብስራት ወደ እናንተ እንዲደርስ ገንዘብ ያስፈልጋል። እናንተ ቁጭ ብላችሁ በቴሌቪዥናችሁ ወይም ደግሞ በሌሎች ቁሶቻችሁ ለማየት ገንዘብ ያስፈልጋል። ዛሬ ቁርስ ለመብላት ወይም ምሳ ወይም እራት ለመብላት ገንዘብ ያስፈልጋል። የለበስነውን ልብስ ለመልበስ ገንዘብ ያስፈልጋል። ነገር ግን ገንዘብን መውደድ የኃጢአት ሁሉ ስር ነው። የክፋት ሁሉ ስር ነው። የዚህ ዓለም መፍረስ ዋና ምክንያቱ ምንድን ነው ቢባል የዓለም ክፋት ነው። የዓለም ክፋት ደግሞ መሰረቱ ገንዘብ ነው። ገንዘብን መውደድ የክፋት ሁሉ ስር ነው። ሰው ገንዘብን ለማግኘት ሰይጣንም ጌታ ተብሎ በሰዎች ሕይወት ውስጥ ያለውን ገንዘብ ወይም ሰዎችን የሚገዛበት አንዱ መንገድ ጌታ ተብሎ የተቀመጠውን ገንዘብ ነው። ለሁለት ጌቶች መገዛት አትችሉም፣ ለገንዘብና ለእግዚአብሔር። ሰይጣንም ይህንን ስለሚያውቅ ሰዎች ገንዘብን እንዴት አድርገው እንደሚወዱና እንደሚፈልጉት ስርዓት ያበጅላቸዋል። ቁጥር 10 ላይ ገንዘብን መውደድ የክፋት ስር ነውና ካለ በኋላ አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ፣ አሰቃዩት፣ ስቃይ ውስጥ ገቡ። ስለዚህ አንተ የእግዚአብሔር ሰው ሆይ ይላል፣ አንተ ተስፋ ያለ የእግዚአብሔር ሰው፣ አንተ ዘላለማዊውን የእግዚአብሔርን መንግሥት ለመውረስ ተስፋ የተገባልህ የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ከገንዘብ ፍቅር ሽሽ። ሰዎችን ከሚያጠፋ፣ ከሚያሰጥም፣ ከሚጎዳ፣ ከሚያሰንፍ ክፉ ከሆነ የብልጥግና ሐሳብ ሽሽ። ግን ይሄንን ደግሞ ተከተለው፣ አሳደው፣ አባረው። ጽድቅን፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን ተከታተል፣ አባረው፣ አሳደው። ምክንያቱም አንተ ዜጋ ነህ፣ መንግስት ትምጣ የምትል ነው። ይሄ መንግስት ከመንግስት ጲላጦስን ኢየሱስ ጋር መጥቶ አንድ ነገር ባለው ጊዜ ምን እንደመለሰለት ታስታውሳላችሁ? ልገልህ እችላለሁ፣ ላስርህ እችላለሁ፣ ልፈታ እችላለሁ። ከላይ ካልተሰጠ አትችልም። መንግስቴ ከላይ ነው። መንግስቴ እኛም መንግስታችን ከላይ ነው። ስለዚህ ጽድቅን እናባራት፣ እናሳደድ፣ እግዚአብሔርን መምሰል፣ እምነትን፣ ፍቅርን፣ መጽናትን ደግሞ ተጋደል። ለምን? መልካሙን የእምነት ገድል ተጋደላይ መሆን ማለት ታጋይ መሆን ማለት መሆን ካለብህ ለእምነት ተጋደል። ለእምነት ለዚህ ክርስቶስ ለሞተለት ለሰማይ ተስፋ፣ ለሚመጣው ተስፋ፣ ለሕያው ተስፋ፣ ለማይሞት ተስፋ፣ ለማይሻር ተስፋ፣ ላልተሸራረፈ ተስፋ፣ ለዘላለም ጸንቶ ለሚኖር ተስፋ ይህንን ያዝ። ምን የተጠራለትንና በብዙ ምስክሮች ፊት በመልካም መታመን የታመንክለትን የዘላለም ሕይወት ተስፋ ያዘው፣ ጠብቀው፣ ያዘው። ተስፋን ያዝ። የዘላለም ሕይወት ተስፋ አለህ። የዘላለም ሕይወት ተስፋ ተሰጥቷል። ይህንን በደንብ አጥብቀ ያዘው። አንዳንዴ እንላለን አይደል? በጣም ጥሩ የሆነው ነገር አጥብቀን እንይዘዋለን አይደል? ያንን ያዘው። ሕይወት፣ የዘላለም ሕይወት አጥብቀን የምንይዘው ጉዳይ ነው። የምንቀልድበት አይደለም። ቸል የምንለው ጉዳይ አይደለም። ደግሞ እንደዚህ ይላል፣ ይህንን ጠብቅ ይለዋል ጢሞቴዎስን፣ እኛንም ይለናል። ሁሉን በሕይወት የሚጠብቅ በእግዚአብሔር ፊት በጴንጤናውም በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዛለን። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ በዛች መንግስት ትምጣ። አሁን ይህን ቃል ለምን እዚህ ጋር እንዳመጣው ገባን አይደል? ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ እሱ የሚገለጥበታል፣ መንግስቱን ይዞ የሚገለጥበታል። እስኪገለጥ ድረስ ያለ ድፍና ያለ ነቀፋ ሆነ ትእዛዙን ጠብቅ፣ እንዳትቆሽሽ። በዚህ ዓለም ቆሻሻ እንዳትቆሽሽ፣ ራስን ከቆሻሻ ጠብቅ። ከዚህ አንጻር አማኞች፣ የሰማይ መንግስት ወራሾች፣ ተስፋ ያላቸው ሰዎች በዚህ ዓለም የኑሮ ስርዓት ጉዳይ ታማኝና ንጹህ መሆን ይጠበቅባቸዋል። በሚያሳዝን መልኩ በቅርቡ በተደረገ አንድ ጥናት ብዙ አማኞች በገንዘብና በኑሮ ጉዳይ ያለንበት ደረጃ አሳዛኝ ነው። ታማኞች አይደለንም። ይህም አሳፋሪ የሆነ ውጥንቅጥ የኑሮ ስርዓት የመጣብን ገንዘብን ከመውደድ የተነሳ ነው። ጳውሎስ ግን ከራሱ አልፎ ባለጠጎችን ምከራቸው ይላል። እኛ አሁን ባለጠጋ ሲመጣ ራሱ ለመምከርም አይደለም እንዲመክረን ነው። ምን ትመክረን አለ ለማለት ይቃጣናል። ጳውሎስ ግን ባለጠጎችን ምከራቸው ይላል። ቢያንስ በአንዴ ምከራቸው፣ እዘዛቸው፣ ቢሰሙም ባይሰሙም። የመጀመሪያ ሁለት መሰረታዊ ትእዛዞች ለባለጠጎች ተስፋ፣ ይሄንን ተስፋ ከኛ ጋር እንዲወርሱ ባለጠጎች የተለየ ወንበር ማዘጋጀት። ይሄ ማለት አታክብሯቸው ማለት አይደለም፣ አዋርዷቸው ማለት አይደለም። መጽሐፉ የሚለውን ነው የምለው። እንደው የባለጠጋ ነፍስ የተለየ ይመስል፣ የዘናኛ ነፍስ የተለየ ይመስል የሆነ ሰው ጌታን ተቀበል ሲል አንጠልጥለን ሚዲያ ላናውጠው፣ እኩል እናስተምረው። የእሱም ነፍስ ከጎዳና የመጣውም ነፍስ እኩል ነው። ነገር ግን እዘዛቸው ምን እንዳይታበዩ፣ የትዕቢትን ነገር እንዳያስቡ፣ ባለጠጋ ነኝ ብለው እንዳይኩራሩ፣ ደረታቸውን እንዳይነፉ። ትዕቢት አለን ወይም አደረግነው ብለን በምንለው ነገር መመካት ነውና እንዳይመኩ። ሌላው በእግዚአብሔር በራሱ እንጂ በዚህ በባለጠግነታቸው ደስ እንዳይሰኙ። እንደዚህ ይላል፣ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ ደስም እንዳይላቸው። መጀመሪያው በትዕቢትን ነገር እንዳያስቡ፣ ሁለተኛም በእግዚአብሔር ብቻ ደስ እንዲሰኙ፣ ሶስተኛ እግዚአብሔርን ብቻ እንዲያምኑት ወይም ተስፋ እንዲያደርጉት። እውነተኛው ተስፋ በዚህ ምድር ላይ ባለ ቁስ ላይ፣ ቆርቆሮ ላይ፣ ድንጋይ ላይ፣ ጨርቅ ላይ፣ ከአፈር ወጥቶ ወርቅ አልማዝ ዕንቁ በተባለው ላይ ሳይሆን በራሱ በእግዚአብሔር ላይ ማድረግ ይገባል። ምከራቸው ይላል። ባለጠጎች ሆይ ይሄ ምድር ያልፋል። እኔም እዚህ ከቆምኩ ልምከራችሁ፣ ይህንን መልእክት የምትሰሙ ልምከራችሁ፣ ይህንን የተስፋ ሚዲያ የምትከታተሉ ልምከራችሁ። የእግዚአብሔር ቃል ምከር ስለሚል እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት እንዲሆንላቸው መዝገብን እየሰበሰቡ መልካም እንዲያደርጉ በበጎ ስራም ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ልተንት ነው። አራት ብዬ ነው የምጀምረው። አራት ምክርና ትእዛዙ ሲቀላቀል፣ አራተኛ እውነተኛውን ሕይወት አጥብቃችሁ ያዙ። ይሄ ባለጠግነት፣ ይሄ ቁስ፣ ይሄ ያለን ነገር እውነተኛ ሕይወት አይደለም። ብዙ ባለጠጎች በመጨረሻው ዘመን ተናግረዋቸው የሄዱ አሳዛኝ ንግግሮች አሉ። ገንዘባቸው ሕይወታቸውን አልለወጠላቸውም። አንዲት ደቂቃ አንዲት ሰኮንድ ያልጨመረላቸው መኖር እየፈለጉ ሁሉን ሰጥቼ ያሉ ባለጠጎች ቢሊዮነሮች፣ የዓለም ቢሊዮነሮችን አውቃለሁ። ታሪካቸውን ሰምቻለሁ፣ አንብቤያለሁ። ስለዚህ የእውነተኛውን ሕይወት ይይዙ ዘንድ ቅድም እንደተባለ አጥብቃችሁ ያዙት። አምስተኛ በሰማይ መዝገብ ሰብስቡ። ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸው መዝገብ እየሰበሰቡ። ብዙ በእኛ በወንጌላውያን አማኞች አካባቢ በምድር የምንሰራት ስራ ሰማይ ሽልማት እና ክብር እንዳላት ብዙ አናስተውልም። ጌታ ኢየሱስ እኮ ብል ዝገት የማይበላው በሰማይ መዝገብ ለራሳችሁ ሰብስቦ ብሎናል። ሌባ ቆፍሮ የማይሰርቀው እዚህ ጋር ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆነውን መዝገብ እየሰበሰቡ ስራችን ይከተለናል። እሱን ያከበርንበት ልክ ወንጌልን የሚሰብኩ ሰዎች፣ በትክክል እረኝነት የሚሰጡ ሰዎች፣ ጥሩ ጥሩ ፓስተሮች፣ አገልጋዮች በሰማይ የተለየ ሽልማት እንዳላቸው መጽሐፍ ይናገራል። ሕይወታቸውን በጽድቅ የሚጠብቁ፣ ስለ ክርስቶስ ዋጋ የሚቀበሉ፣ የጌታን ኢየሱስ ክርስቶስ መምጣት በናፍቆት የሚጠባበቁ አክሊል ሽልማት አለ። መልካም እንዲያደርጉ ይላል። በተቀበልነው ነገር መልካም እንድናደርግ ጌታ ይፈልጋል። በገንዘባችሁ መልካም አድርጉበት፣ ለሰማይ ሸምቱበት፣ ወንጌል ስበኩበት፣ ወንጌል ስሩበት በዚህ በተሰጣችሁ ነገር። ሌላው በበጎ ስራ ባለጠጎች እንዲሆኑ ምከራቸው። ገንዘብ እንዳጠቃቀማችን ነው። ሰው ልናስገድልበት፣ ሰው ልናድንበት፣ ልናበላበት፣ ልንጎዳበት እንችላለን። በበጎ ስራ ባለጠጎች እንዲሆኑ። ሌላው ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። መርዳትና ማካፈል የባለጠግነት፣ ምክንያቱም በሰማይ የሚሆን ነገር ስላለ። እርዱ፣ አካፍሉ፣ ለሌሎች ስጡ፣ ድሆችን እርዱ፣ ለተቸገሩ አካፍሉ። ድንጋይ በመቆለል ደስ አትሰኙ። ቆርቆሮ በመቀያየር ብቻ ደስ የምትሰኙ አይምሰላችሁ። የዚህን ዓለም ባለጠግነት ገንዘብ በማከማቸት ብቻ ደስ ማሰኘት እርዱ፣ አካፍሉ ለሌሎች። አንድ ነገር ተናግሬ ላልፍ። አንድ ጊዜ አንድ ጓደኛዬ አሁን ከተማ ውስጥ እየሆነ ያለውን ነገር ስመለከት ያ ዘመን በስፋት መጣ ብዬ አስባለሁ። ስለ ብሔራዊ ቲያትር ሲነግረኝ እና ስለ አሁን ስለሚሰሩ ህንፃዎች ሲነግረኝ ብሔራዊ ቲያትር ደግ ህንፃ ነው አለኝ። ለምን? ሰዎች በአጠገቡ ሲያልፉ ዝናብ ከሆነ ይጠለሉበታል፣ ፀሐይ ከሆነ ጥላ ያጠላላቸዋል። እና በስሩ ነው የሚያልፉት በቃ። እና አሁን ከተማዋ ብዙ ብሔራዊ ቲያትሮች አይነት ሊበዛላት ነው። ህንፃዎች ሁሉ ይሄ አላካፍል ሲሉ እየቦደሰ እኔ ወድጄዋለሁ። ሌላውን ነገር እንኳን ቢቀር ይሄ በጣም ደስ የሚያሰኝ ነገር ሆኖ አግኝቼዋል። ብዙ ጥላ መንገዶች ይኖሩናል ወደፊት። ብዙ ባለጠጎች ግን የሚረዱና የሚያካፍሉ ሆነው አይገኙም። ለራሳቸው ብቻ ነው። እኛ የሰማይ ዜጎች ነን። መንግስት ትምጣ፣ በዛ ለዘላለም እንኖራለን። ጌታ በነገር ሁሉ ማስተዋልን ጥበብን ይስጠን። እግዚአብሔር ይባርካችሁ። ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ ሰላም ይብዛላችሁ። ሻሎም።